በጎንደር ከተማ ከ14 በላይ ሙስሊሞች በግፍ ተገደሉ፣ ሁለት መስጅዶችም ተቃጠሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሚያዝያ 18 ቀን 2014 በጎንደር ከተማ ለሼህ ከማል ለጋስ የቀብር ስነ ስርዓት በተሰበሰቡ ሙስሊሞች ላይ የቦምብና የጥይት ጥቃት እንደደረሰ ለማወቅ ተችሏል። በዛሬው ዕለት ጽንፈኛ ክርስቲያን ታጣቂዎች በሙስሊሞች ላይ በፈጸሙት ጥቃት የሟቾች ቁጥር 14 የደረሰ ሲሆን ቆስለው ሕክምና እየተከታተሉ ያሉ በርካታ ግለሰቦች እንዳሉ ታውቋል። ከዚህም በተጨማሪ መስጅዶች ጥቃት የደረሰባቸው ሲሆን በርካታ የሙስሊም የንግድ ማዕከላት በእነዚህ አካላት በእሳት ተቃጥለዋል። የክልሉ ጸጥታና ደህንነት ቢሮ ጥቃቱን ተቆጣጥሬያለሁ ቢልም ነዋሪዎች ግን አሁንም ስጋት ውስጥ መሆናቸውን ገልጸውልናል። የሟቾችና ጉዳት የደረሰባቸው ወንድሞቻችንን ማንነትም ይፋ የምናደርግ ይሆናል። መላው ኢትዮጵያዊ ሙስሊሙ በንቃት ጉዳዩን እንዲከታተል መልእክታችን ነው። በአካባቢው የምትገኙ ሙስሊም ወንድምና እህቶችም እያንዳንዱን መረጃ በቪዲዮና ፎቶ እንድትይዙና በውስጥ መስመር እንድትልኩልን እናሳስባለን። ወደ ቀጣይ መረጃ እንሸጋገራለን። የጎንደሩን የሙስሊሞችን ግድያ በማስመልከት የአዲስ አበባ መጅልስ ይህንን ብሏል።
አካባቢውን ደህንነት፣ ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል።
በጎንደር ከተማ ከ14 በላይ ሙስሊሞች በግፍ ተገደሉ፣ ሁለት መስጅዶችም ተቃጠሉ።
ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ እናንተ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ጅቡቲ ያለው ሁሉም ይናቃል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሚያዝያ 18 ቀን 2014 በጎንደር ከተማ ለሼህ ከማል ለጋስ የቀብር ስነ ስርዓት በተሰበሰቡ ሙስሊሞች ላይ የቦምብና የጥይት ጥቃት እንደደረሰ ለማወቅ ተችሏል።
ሃይማኖታችሁን ማስከበር የምትችሉት እንደ ሙስሊምና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝቡን ለመከፋፈል አይደለም።
በዛሬው ዕለት ጽንፈኛ ክርስቲያን ታጣቂዎች በሙስሊሞች ላይ በፈጸሙት ጥቃት የሟቾች ቁጥር 14 የደረሰ ሲሆን ቆስለው ሕክምና እየተከታተሉ ያሉ በርካታ ግለሰቦች እንዳሉ ታውቋል።
የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው።
ከዚህም በተጨማሪ መስጅዶች ጥቃት የደረሰባቸው ሲሆን በርካታ የሙስሊም የንግድ ማዕከላት በእነዚህ አካላት በእሳት ተቃጥለዋል።
ከተዳከማችሁ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት።
የክልሉ ጸጥታና ደህንነት ቢሮ ጥቃቱን ተቆጣጥሬያለሁ ቢልም ነዋሪዎች ግን አሁንም ስጋት ውስጥ መሆናቸውን ገልጸውልናል።
እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን
የሟቾችና ጉዳት የደረሰባቸው ወንድሞቻችንን ማንነትም ይፋ የምናደርግ ይሆናል። መላው ኢትዮጵያዊ ሙስሊሙ በንቃት ጉዳዩን እንዲከታተል መልእክታችን ነው። በአካባቢው የምትገኙ ሙስሊም ወንድምና እህቶችም እያንዳንዱን መረጃ በቪዲዮና ፎቶ እንድትይዙና በውስጥ መስመር እንድትልኩልን እናሳስባለን።
ንብረቶቻቸውን እያወደሙ
ወደ ቀጣይ መረጃ እንሸጋገራለን።
መካከል
የጎንደሩን የሙስሊሞችን ግድያ በማስመልከት የአዲስ አበባ መጅልስ ይህንን ብሏል።
የሚያውቃት ማለት ነው። ጎንደር ላይ ያለች እህት ያስተላለፈችው መልእክት ምንድን ነው? በሬን እየደበደቡት ነው፣ ሊገነጥሉት ደርሰዋል፣ ከገቡ ይገሉኛል ብላ ነው ያስተላለፈችው።
መንግስት በጎንደር ሙስሊሞች ላይ የፈጸመውን ጭፍጨፋ እቃወማለሁ።
አሁን እዚሁ ካሉ ወንድሞች መካከል በተላከ መልእክት ማለት ነው።
ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች።
የሙስሊም ባጃጆችን እየለዩ እያቃጠሉ ያለበት ሁኔታ፣ እያወደሙ ያለበት ሁኔታ እንዳለ መረጃ ደርሶናል።
በጎንደር ሙስሊሞች ላይ የተፈጸመው በደል እቃወማለሁ። ፍትህ ለጎንደር ሙስሊሞች።
ይሄ መረጃ በሰፊው በብዙ አይነት ሁኔታ እየደረሰ ነው ያለው።
ፍትህ ለጎንደር ሙስሊሞች። ፍትህ ለጎንደር ሙስሊሞች።
እዚሁ ካሉ ወንድሞች መካከልም ደውሎ ያረጋገጠው ሁኔታ አለ።
በጎንደር ሙስሊሞች ላይ የተደረገውን ጭፍጨፋ እቃወማለሁ።
ስለዚህ ዱዓ እናድርግ።
ችግሩ የሙስሊሞችና የክርስቲያኖች አይደለም።
ከፍተኛ የሆነ ዱዓ ማድረግ ያስፈልጋል።
ችግሩ ፖለቲካን በሃይማኖት ስም የምትጠቀሙ የእናንተ ችግር ነው።
ሀገራችን ከፍተኛ የሆነ ችግር ነው ያለው። በዚህ ችግር ላይ ሌላ ተደማሪ ሃይማኖታዊ ቀውስ ማስነሳት ሀገርን የሚያጠፋ ነው።
ሰላም አለይኩም ወራህመቱላህ ወበረካቱ።
ስለዚህ መንግስትም
በአላህ ይሁንባችሁ። ይህንን ቪዲዮ ሁላችሁም share አድርጉት። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች።
ብቻ ማየት የለበትም። ይሄ ነገር ሀገርን የሚያወድም መሆኑን ተረድቶ አሁን እንደደረሰኝ መረጃ ከሆነ ይህ መረጃ እውነት ከሆነ የጎንደር ከተማ ከንቲባ ጉዳዩ ከአቅሜ በላይ ነው ብሏል የሚል መረጃ ደርሶኛል።
በዚህ ሰዓት ላይ የአጼ ርዝራዦች የጎንደር ሙስሊሞችን እየገደሏቸው ነው። ቤታቸውን እየዘረፉ ነው። መስጊዳቸውን እያፈረሱባቸው ነው። ፍትህ ለጎንደር ሙስሊሞች።
እውነት ይሁን እውነት አይሁን እርግጠኛ አይደለሁም።
የአጼ ርዝራዦች፣ የአጼ ናፋቂዎች፣ የአጼ
ይህ ከሆነና እውነት ከሆነ ማለት ነው
ዳግመኛ ተቀብረዋል። ይህንን አምናችሁ ልትቀበሉ ይገባል።
ይህ እውነት ከሆነ የፌዴራል መንግስት በጉዳዩ ላይ ቀጥታ ጣልቃ ገብቶ ነገሩን ማብረድ ይኖርበታል።
አሁንም ቢሆን የጎንደር ሙስሊሞች ሊገደሉ አይገባም። ሁላችንም ፍትህ መጠየቅ አለብን። የአጼ ናፋቂዎች፣ የአጼ ርዝራዦች እናንተ የማትረቡ የማትረቡ በዚህን ሰዓት የጎንደር ሙስሊሞች ምን ያርጓችሁ?
ያለበለዚያ ጎንደር የሚለኮሰው እሳት ሌላ ቦታ ተለኩሶ ሀገር እንዳያጠፋ ከፍተኛ የሆነ ስጋት የሚያጭር ጉዳይ ነው።
ለምንድን ነው የምትገሏቸው? ለምንድን ነው ቤታቸውን የምትዘርፉት? ለምንድን ነው መስጊዳቸውን የምታቃጥሉት? እስከ መቼ ነው እናንተ ሁሌ እንደዚህ እያደረጋችሁ የምትኖሩት?
እያንዳንዳችሁ ጎንደር ቤተሰቦች ካሏችሁ እየደወላችሁ አጽናኗቸው፣ ከጎናቸው ሁኑ።
ፍትህ ለጎንደር ሙስሊሞች። ሁላችሁም share አድርጉልኝ። እነዚህ የማይረቡ
ለሚመለከተው አካልም ደግሞ በቻላችሁ መንገድ መልእክት ለማስተላለፍ ሞክሩ። አላህ ይህንን በላ ያብርድልን። አላህ ጉልበት አለኝ ብሎ በጉልበቱ ተማምኖ የተነሳውን ጉልበቱን ውሃ ያድርገው። የተማመነበትን ነገር፣ በእጁ የያዘውን መሳሪያ፣ በእጁ የያዘውን ዱላ አላህ ያስጥለው። ሊያነሳው እስከ እንዳይችል አላህ ያድርገው። ከዚህ እየደወላችሁ አጽናኗቸው፣ የተጫነብንን ቀንበር ድጋሚ ለመጫን የሚሞክሩ ሰዎችን አላህ በቃ ይበላቸው። አላህ በቃ ይበላቸው። አላህ ስብሓነሁ ወተዓላ ያስታግሳቸው። የትኛውም ሀገራችን ዙሪያ ያለውን ችግር አላህ ያብርድልን፣ በላውን አላህ ያንሳልን። ሙስሊምም ይሁን ክርስቲያንም ይሁን የሰው ነፍስ አላህ ዘንድ ትልቅ ክብር አለው። የእንስሳም ነፍስ አላህ ዘንድ ትልቅ ክብር አለው። ይህንን የሚያጠፋ ለዚህ ቋሚ የተነሳን አካል አላህ ስብሓነሁ ወተዓላ በቃ ይበለው። አላህ ስብሓነሁ ወተዓላ በሀገራችን የተከሰተውን በላ አላህ ያንሳልን።
ረበና
የትኛውም ሀገራችን ዙሪያ ያለውን ችግር አላህ ያብርድልን፣ በላውን አላህ ያንሳልን። ሙስሊምም ይሁን ክርስቲያንም ይሁን የሰው ነፍስ አላህ ዘንድ ትልቅ ክብር አለው። የእንስሳም ነፍስ አላህ ዘንድ ትልቅ ክብር አለው። ይህንን የሚያጠፋ ለዚህ ቋምጦ የተነሳን አካል አላህ ስብሓነሁ ወተዓላ በቃ ይበለው። አላህ ስብሓነሁ ወተዓላ በሀገራችን የተከሰተውን በላ አላህ ያንሳልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين.
ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ቤተ መቅደሱን ጨክኖን አጋይቶ።
ጎዶኛ ቆሰሉኝ ያፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻ ቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ።
በጎንደር ከፍተኛ የሆነ ችግር እየተፈጠረ ነው ያለው። ሙስሊሞች በከፍተኛ ደረጃ ጉዳት እየደረሰባቸው ነው።
ከፍተኛ የሆነ
መስጊዶቻቸውን እያፈረሱ፣ ዛውያዎቻቸውን እያፈረሱ፣ እየደረሰባቸው ነው።
ከዚህ ባሻገር ደግሞ በየቤቱ ድረስ እየሄዱ ሙስሊሞችን እያጠቁ
መስጊዶቻቸውን እያፈረሱ፣ ዛውያዎቻቸውን፣ ንብረቶቻቸውን እያወደሙ፣ አሁን እዚህ መካከላችን ከሚገኝ ወንድም መካከል አንድ እህት ንብረቶቻቸውን እያወደሙ አሁን እዚህ መካከላችን ከሚገኝ ወንድም መካከል አንድ እህት በሬን እየደበደቡት ነው፣ ሊገነጥሉት ደርሰዋል፣ ከገቡ ይገሉኛል ብላ ነው ያስተላለፈችው።
ከዚህም ባሻገር ደግሞ በየቤቱ ድረስ እየሄዱ ሙስሊሞችን እያጠቁ የሚያውቃት ማለት ነው። ጎንደር ላይ ያለች እህት ያስተላለፈችው መልእክት ምንድን ነው? የሚያውቃት ማለት ነው። ጎንደር ላይ ያለች እህት ያስተላለፈችው መልእክት ምንድን ነው? በሬን እየደበደቡት ነው፣ ሊገነጥሉት ደርሰዋል የሙስሊም እየለዩ አሁን እዚሁ ካሉ ወንድሞች መካከል በተላከ መልእክት ማለት ነው።
አሁን እዚሁ ካሉ ወንድሞች መካከል በተላከ መልእክት ማለት ነው። ከገቡ ይገሉኛል ብላ ነው እየለዩ ያለበት ሁኔታ እያወደሙ ያለበት ሁኔታ እንዳለ መረጃ ደርሶናል።
የሙስሊም ባጃጆችን እየለዩ
ይሄ መረጃ በሰፊው በብዙ አይነት ሁኔታ እየደረሰ ነው እዚሁ ካሉ ወንድሞች መካከልም ደውሎ ያረጋገጠው ሁኔታ አለ።
እያወደሙ ያለበት እንዳለ መረጃ ደርሶናል። ይሄ መረጃ በሰፊው በብዙ አይነት ሁኔታ እየደረሰ ነው ከፍተኛ የሆነ ዱዓ ማድረግ ያስፈልጋል።
ስለዚህ ዱዓ እናድርግ። እዚሁ ካሉ ወንድሞች መካከልም ደውሎ ያረጋገጠው ሁኔታ አለ።
ሀገራችን የሆነ ችግር ነው ያለው።
በዚህ ዱዓ እናድርግ።
ችግር ላይ ሌላ ተደማሪ ሃይማኖታዊ ቀውስ ማስነሳት የሆነ ችግር ነው ያለው።
ከፍተኛ የሆነ ዱዓ ማድረግ ያስፈልጋል። ሀገራችንን የሚያጠፋ ነው። ስለዚህ መንግስትም የሙስሊም መንግስት ብቻ ማየት የለበትም።
በዚህ ችግር ላይ ሌላ ተደማሪ ሃይማኖታዊ ቀውስ ማስነሳት ሀገርን ሀገርን የሚያወድም መሆኑን የሙስሊም መንግስት ብቻ ማየት የለበትም።
ይሄ የሚያጠፋ ነው። ስለዚህ መንግስትም ተረድቶ አሁን እንደደረሰኝ መረጃ ከሆነ ይህ መረጃ እውነት ከሆነ የጎንደር ከተማ አሁን እንደደረሰኝ መረጃ ከሆነ የሚል መረጃ ደርሶኛል።
ይሄ ነገር ሀገርን የሚያወድም መሆኑን ተረድቶ አሁን ብሏል የሚል መረጃ ከሆነ የጎንደር ከተማ ከንቲባ
እውነት ይሁን እውነት አይሁን እርግጠኛ አይደለሁም። ይህ ከሆነና እውነት ከሆነ ማለት ነው።
ብሏል የሚል መረጃ
እውነት ይሁን እውነት አይሁን እርግጠኛ አይደለሁኝም። ይህ እውነት ከሆነና እውነት ከሆነ ማለት ነው።
በጉዳዩ ላይ ቀጥታ ጣልቃ ገብቶ ማብረድ ይኖርበታል።
የእውነት ከሆነ ያለበለዚያ የሚለኮሰው እሳት ሌላ ቦታ ተለኩሶ ያለበለዚያ ስጋት የሚለኮሰው እሳት ሌላ ቦታ ተለኩሶ ካሏችሁ እየደወላችሁ አጽናኗቸው፣
በጉዳዩ ላይ ገብቶ ማብረድ ይኖርበታል። ጎንደር ሰዎች እንዳያጠፋ ስጋት የሚያጭር ጉዳይ ነው።
እያንዳንዳችሁ አካል ሰዎች ካሏችሁ መንገድ አጽናኗቸው፣ ሁኑ።
እየደወላችሁ ሞክሩ። ይህንን በላይ
የሚመለከተው አካልም ደግሞ በቻላችሁ መንገድ መልእክት ለማስተላለፍ ሞክሩ።
አላህ ይህንን በላይ አብርድ።
የተማመነበትን ነገር
አላህ ጉልበት አለኝ ብሎ በጉልበቱ አላህ ያስጥለው፣ ያነሳው
ተማምኖ የተነሳ ውሃ ያድርገው። የተማመነ አላህ ያድርገው።
መሳሪያ በእጁ የያዘውን ጫነብንን ቀንበር አላህ ሰዎችን
ዱላ አላህ ያስጥለው። ያነሳው ድጋሚ ያድርገው። አላህ ጫነብንን ቀንበር ድጋሚ ለመጫን አላህ
በቃ ይበላል። አላህ በቃ ይበላል። አላህ ሱብሓነሁ ወተዓላ ያስታግሳቸው። በየትኛውም ሀገራችን ችግር አላህ አላህ ያንሳልን።
አላህ በቃ ይበላል። አላህ ሱብሓነሁ ወተዓላ ያስታግሳቸው። የትኛውም ሀገራችን ነፍስ አላህ ያብርድልን።
ዙሪያ ያለው ችግር ትልቅ ክብር አለው።
በላውን አላህ ያንሳልን።
ነፍስ አላህ ዘንድ ክርስቲያንም ለዚህ
ሙስሊም ክብር አለው። ይህን የሰው ነፍስ አላህ ዘንድ ትልቅ ክብር አለው።
አላህ በቃ ይበለው።
የእንስሳት ነፍስ አላህ ክብር አለው።
አላህ ሱብሓነሁ ወተዓላ ለዚህ አካል አላህ ሱብሓነሁ ወተዓላ በቃ ይበለው።
ይህንን የሚያጠፋ የተከሰተውን በላ አላህ
አላህ ሱብሓነሁ ወተዓላ በሀገራችን የተከሰተውን በላ አላህ ያንሳልን። ረበና
በጎንደር ከተማ ከ14 በላይ ሙስሊሞች በግፍ ተገደሉ፣ ሁለት መስጂዶችም ተቃጠሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሚያዝያ 18 ቀን 2014 በጎንደር ከተማ በሼህ ከማል ለጋስ የቀብር ስነ ስርዓት በተሰበሰቡ ሙስሊሞች ላይ የቦምብና የጥይት ጥቃት እንደደረሰ ለማወቅ ተችሏል። በዛሬው ዕለት ጽንፈኛ ክርስቲያን ታጣቂዎች በሙስሊሞች ላይ በፈጸሙት ጥቃት የሟቾች ቁጥር 14 የደረሰ ሲሆን ቆስለው ሕክምና እየተከታተሉ ያሉ በርካታ ግለሰቦች እንዳሉ ታውቋል። ከዚህም በተጨማሪ መስጂዶች ጥቃት የደረሰባቸው ሲሆን በርካታ የሙስሊም የንግድ ማዕከላት በእነዚህ አካላት በእሳት ተቃጥለዋል። የክልሉ ጸጥታና ደህንነት ቢሮ ጥቃቱን ተቆጣጥሬያለሁ ቢልም ነዋሪዎቹ ግን አሁንም ስጋት ውስጥ መሆናቸውን ገልጸውልናል። የሟቾችና ጉዳት የደረሰባቸው ወንድሞቻችንን ደህንነትም ይፋ የምናደርግ ይሆናል። መላው ኢትዮጵያዊ ሙስሊሙ በንቃት ጉዳዩን እንዲከታተል መልእክታችን ነው። በአካባቢው የምትገኙ ሙስሊም ወንድምና እህቶችም እያንዳንዱን መረጃ በቪዲዮና ፎቶ እንድትይዙና በውስጥ መስመር እንድትልኩ
የጎንደር ሙስሊሞች ደም ደማችን ነው።
ወደ ቀጣይ መረጃ እንሸጋግራለን።
የጎንደር ሙስሊሞች
የጎንደሩን የሙስሊሞችን ግድያ በማስመልከት የአዲስ አበባ መጅልስ
የጎንደር ሙስሊሞች ብቻችሁን አይደላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሙስሊም አላህ በቂያችን ነው። አላህ በቂያችን ነው። አላህ በቂያችን ነው። አላህ በቂያችን ነው። አላህ ረዳታችን ነው። አላህ ረዳታችን ነው።
حسبنا الله
حسبنا الله ونعم الوكيل። حسبنا الله ونعم الوكيل። حسبنا الله ونعم الوكيل። አላሁ አክበር፣ አላሁ አክበር። መንግስት ወንጀለኞቹን አድኖ ለፍትህ ያቅርብልን፣ ያቅርብልን። አላሁ አክበር፣ አላሁ አክበር። የጎንደር ሙስሊሞች ደማችሁ
አካባቢውን ደህንነት፣ ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ፣ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን አካባቢውን ደህንነት፣ ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ፣ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን።